وبعد هذه زوبد نظمتها، أبياتها 1000 بما قد زدتها، يسهل حفظها على الأطفال، نافعة لمبتدي الرجال، تكفي مع التوفيق للمشتغل، إن فهمت وأتبعت بالعمل.
ኪታቡን ከኪታቡ ጠሃራ ነው የምንጀምረው። ያው በዚህ ደውራም የምንማረው ይህንን ኪታብ ነው። አላህ ስብሓነሁ ወተዓላ እንድንጨርሰው ይወፍቀንና ኪታቡ ጠሃራ ነው የደውራው ርዕስ። እንደሰማችሁት ኪታቡ ጠሃረቲ ሚን ሰፍወት ዙበድ፣ ሰፍወት አዙበድ ከተባለው ኪታብ ኪታቡ ጠሃራን ብቻ ነው። ኪታቡ ጠሃራ ሲባል ዑለማዎች ፊቅህን በአራት ዋና ዋና ክፍሎች ይከፍሉታል። ፊቅህን በአራት ዋና ዋና ክፍሎች ይከፍሉታል። አንደኛው ክፍል ወይም አንደኛው ሩብ፣ አራት ሩቦች ወይም አራት ክፍሎች ተብሎ ይገለጻሉ። አንደኛው ክፍል ቂስሙል ዒባዳት ነው። ቂስሙ አልዒባዳት ዒባዳን የተመለከቱ ክፍሎች ማለት ነው። ዒባዳ መሕዳ የሆኑ የእውቀት ዘርፎች ማለት ነው። ሁለተኛው ቂስም ወይም ሁለተኛው ሩብ ቂስሙል ሙዓመላት፣ ሙዓመላትን የሚመለከት ነው። ሙዓመላት እንግዲህ ከሰዎች ጋር የምንገናኝባቸው መስተጋብሮች ናቸው። እንደ መሸጥ፣ መግዛት፣ መከራየት፣ መወከል፣ ማወከል የመሳሰሉ ነገሮች ማለት ነው። ሶስተኛው ቂስም ወይም ሶስተኛው ሩብዕ ቂስሙል ኡስራ ወይም አልአንኪሓ፣ ኒካህና ተያያዥ ነገሮች የሚዳሰሱበት ቂስሙል ኡስራ ወይም ቤተሰባዊ ጉዳይ ተብሎም ይገለጻል። ማግባት፣ መፍታት፣ ዒዳ አንድ የተፈታች ሴት የምትቆይበት ጊዜ፣ ኢሕዳድ እንዲሁም ደግሞ ከልጅ ጋር የተያያዙ ጉዳዮች የሚጠኑበት ርዕሰ ጉዳይ ማለት ነው። አራተኛው ቂስም አልጂናያት ወልሑዱድ፣ ጂናያት ጥፋቶች፣ ሰዎች የሚያጠፏቸው ጥፋቶችና ቅጣቶችን በተመለከተ ለምሳሌ ግድያ፣ ነፍስን የገደለ ሰው ምንድነው ቅጣቱ? ስርቆት፣ የሰረቀ ምንድነው ቅጣቱ? የመሳሰሉት የሚዳሰሱባቸው ክፍሎች ማለት ነው። እነዚህ ዋና ዋና የፊቅህ ርዕሶች ናቸው። በተለያየ ገለጻ ይገልጹታል ዑለማዎች። ግን በአብዛኛው በአራት ክፍል አሁን እንዳልኳችሁ ከፍሉትና ቂስም አልዒባዳት፣ ቂስም አልሙዓመላት፣ ቂስም አልኡስራ፣ ቂስም አልጂናያት ወልሑዱድ ብለው በአራት ይከፍሉታል። ቂስሙል ዒባዳት የሚለው የመጀመሪያው ክፍል ላይ አምስት ዋና ዋና ኪታቦች ይዳሰሳሉ። አሁን በምጠቅስላችሁ ቅደም ተከተል መሰረት ማለት ነው። አምስት ዋና ዋና ኪታቦች አሉ። አንደኛው ኪታቡ ጠሃራ፣ ሁለተኛው ኪታቡ ሶላት፣ ሶስተኛ ኪታቡ ዘካ ነው። አራተኛው ኪታቡ ሲያም ነው። አምስተኛው ኪታቡ አልሐጅ ነው። እነዚህ አምስቱ ቂስሙል ዒባዳት ውስጥ ይገባሉ። እነዚህ አምስቱ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ቡኒየል ኢስላሙ ዐላ ኸምሲን ብለው የገለጿቸው ናቸው። ቡኒየል ኢስላሙ ዐላ ኸምስ፣ ኢስላም በአምስት ማዕዘናት ተገነባ አሉ። እነዚህ አምስቱን ሲዘረዝሩ ምን አሉ? ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ወኢቃሙ ሶላቲ ወኢታኡ ዘካ ወሰውሙ ረመዳን ወሐጁል በይት፣ አምስት ናቸው። አንደኛው ሸሃደት አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ፣ ከአላህ ስብሓነሁ ወተዓላ በቀር እውነተኛ አምላክ እውነተኛ ተመላኪ እንደሌለ ሙሐመድም ዓለይሂ ሰላቱ ሰላም የአላህ መልእክተኛ እንደሆኑ መመስከር ማለት ነው። ይህ ራሱን የቻለ ኪታብ ነው የሚዘጋጅለት፣ ራሱን በቻለ ዘርፍ ነው የሚጠናው ማለት ነው። በአብዛኛው አንዳንዶች ከፊቅህ ጋር ሙቀዲማ ላይ የተወሰነውን ይገልጻሉ። ነገር ግን እኛ እንደምናውቀው ለምሳሌ ኪታቡ ተውሂድ፣ ሰላሰት አልኡሱል፣ ጠሐዊያ፣ አቂደት አልዋስጥያ የመሳሰሉት ይህንን ባብ የመጀመሪያውን ክፍል የሚያጠኑ ናቸው። የመጀመሪያውን ክፍልና እንዲሁም አርካኑል ኢማን ላይ የሚገለጹ ስድስቱ الإيمان بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره እነዚህ የአቂዳ ኪታብ ላይ የሚዳሰሱ ናቸው። ስለዚህ ከ أركان الإسلام ከአምስቱ ምን ቀረ? አራት ነገሮች ቀሩ አይደል? ሰላት፣ ዘካ፣ ጾምና ሐጅ። ከነዚህ ከአራቱ በፊት ደግሞ ኪታቡ ጠሃራን ያካታሉ። ምክንያቱም የሰላት ሸርጥ ስለሆነ ማለት ነው። የሰላት ቅድመ መስፈርት ስለሆነ ኪታቡ ጠሃራ ቅድሚያ የፍቅህ ኪታብ ላይ እሱ ነው የሚተነተነው ማለት ነው። ኪታቡ ጠሃራ መጀመሪያ ሆነው ሁለተኛው ሰላት፣ ከዛ ዘካ፣ ከዛ ጾም፣ ከዛ ሐጅ፣ እነዚህ قسم العبادات የሚለው ውስጥ የሚዳሰሱ ናቸው ማለት ነው። ከዛ ውስጥ ታዲያ ኪታቡ ጠሃራን የመጀመሪያውን ነው የምናየው ማለት ነው። ሲጀምር ምን ይላል? ኪታቡ ጠሃራ ይላል። አጠሃራ ጠሃራ ማለት አነዛፋ ንጽህና፣ ጽዳት ማለት ነው። ሸርዐን ግን እስጢላሐን ጠሃራ ማለት ምንድን ነው? ረፍዑ ልሐደሲ ወኢዛለቱ ልኸበስ። ረፍዑ ልሐደስ ወኢዛለቱ ልኸበስ ባጭሩ ረፍዑ ልሐደስ ሐደስን ማንሳት ማለት ነው። ሐደስን ማንሳት ሲባል ኢማ ሐደስ አልአስገር ወኢማ ሐደስ አልአክበር፣ ሁለት አይነት ሐደሶች አሉ። ትንሹ ሐደስና ትልቁ ሐደስ የሚባል። ትንሹ ሐደስ ማለት ውዱእ የሚያስገድዱ ነገሮች ማለት ነው። ውዱእ እንድናደርግ የሚያስገድዱ ነገሮች ማለት ነው። ትልቁ ሐደስ ማለት ደግሞ ገላ እንድንታጠብ የሚያስገድዱ ነገሮች ማለት ነው። ውዱእ እንድናደርግ የሚያስገድድ ነገር ሐደስ ይባላል። ያንን ሐደስ የምናነሳው ደግሞ ውዱእ በማድረግ ነው፣ ወይም በተየሙም ወደፊት በዝርዝር እንደምናየው። ገላ የሚያስታጥብ ነገር ደግሞ አልሐደስ አልአክበር ይባላል። ትልቁ ሐደስ ይባላል። ያን ትልቁ ሐደስ ደግሞ የምናነሳው በምንድን ነው? ገላችንን በመታጠብ ነው ማለት ነው። ይሄ እንግዲህ ረፍዑል ሐደስ። ሁለተኛ ኢዛለት አልኸበስ። ኢዛለቱል ኸበስ ነጃሳን ማስወገድ ማለት ነው። ነጃሳ ምን ምን እንደሆኑ እዚህ ኪታባችን ላይ ተጠቅሷል። እነዛ ነጃሳ ነገሮች ሰውነታችን ላይ ወይ ልብሳችን ወይ መስገጃ ስፍራችን ላይ ሲኖሩ እነዛን በማጠብ ማስወገድ ኢዛለት አልኸበስ ይባላል። ይህ ነው ኪታቡ ጠሃራ ማለት ባጭሩ። ሲጀምር ምን ይላሉ? ወኢነማ የሲሑ ተጥሂሩ ቢማ ኡጥሊቀ ላ ሙስተዕመሊን ወላ ቢማ ቢጣሂሪን ሙኻሊጢን ተገየራ ተገዩረን ኢጥላቀ ልስሚ ገየራ ፊ ጣዕሚሂ አው ሪሒሂ አው ለውኒሂ ወዩምኪኑ እስትግናኡሁ ቢሰውኒሂ ወስተስኒ ተግይረን ቢዑድን ሱልቢ አው ወረቂን አው ጡሕሉቢን አው ቱርቢ ወላ ቢማኢን ሙጥለቅን ሐለትሁ ዐይን ነጃሰትን ወሁወ ቢዱኒ ቁለተይን ወስተስኒ መይተን ደሙሁ ለም የሲሊ አው ላ ዩራ ቢጠርፊ ለማ የሕሱሊ አው ቁለተይን ቢሩጠይል ረምሊ ፈውቀ 80 ቀሪበ ሪጥሊ ወልቁለታኒ ቢድመሽቅይ ህየ 8 أرطال أتت بعد 100 والنجس الواقع قد غيره واختير في مشمس لا يكره وإن بنفسه انتفى التغير والماء لا كزعفران يطهر وكل ما استعمل في تطهير فرض وقل ليس بالطهور በማለት ስለ የውሃ ህግጋት ያሰፍሩልናል። ኪታብ ጣሃራ ታዲያ ዓደተን በተለምዶ በዑለማዎች ተለምዶ የመጀመሪያ ባብ እዚህ ውስጥ የሚጠና የመጀመሪያው ምዕራፍ ስለ ውሃ ነው። ስለ ውሃ ምክንያቱም አሁን ያልኳችሁን ሐደስን የምናነሳው ውዱ የምናደርገው ወይ ገላ የምንታጠበው ወከዛሊከ ነጃሳ የምናስወግደው በውሃ ነው አይደለም። ዋነኛው የሐደስ ማንሻና ነጃሳ ማስወገጃ ውሃ ነው። ስለዚህ ምን አይነት ውሃ ነው ለጠሃራ የሚሆነው፣ የትኛውስ ነው የማይፈቀደው የሚለው የመጀመሪያ ጥናት ነው ማለት ነው። ስለዚህ የውሃን ክፍል ይናገራሉ ማለት ነው። ወደ ነዝሙ ሸርሕ ከመግባቴ በፊት ጅምሁሮች ጋር በርካታ ዑለማዎች ጋር ውሃ በሶስት ይከፈላል። ውሃ ስንት አይነት ነው? ሶስት አይነት አብዛኞች ጋር። ሻፊዒያዎች ደግሞ አራተኛ የሚጨምሩት አለ።
አራተኛ የሚጨምሩት አለ። እነዚህ ሶስት አይነት ውሃዎች አንደኛው አልማ አጠሁር፣ አልማ አጠሁር ይባላል። ሁለተኛው አልማ አጣሂር፣ ጣሂር ይባላል። የመጀመሪያው ጠሁር ነው። ሁለተኛው ጣሂር፣ ጠሁር እና ጣሂር። ሶስተኛው ደግሞ ነጂስ ነው። ሶስተኛው ነጂስ ነው። ሻፊዕያዎች የሚጨምሩት ምንድነው? ሙሸመስ የሚባል ሙሸመስ በፀሐይ የሞቀ ነው። በኒኬል አይነት ሳህን ሆኖ በኒኬል አይነት እቃ ሆኖ ከወርቅና ብር ውጪ በሆኑ ማዕድናት የሆኑ እቃ ውስጥ ሆኖ በፀሐይ የሞቀ ውሃ ማለት ነው። የመጀመሪያው አልማ አጣሁር። አልማ አጣሁር የሚባለው ምንድነው? አጣሁር የሚለው ወዝን ፈዑል በሚለው የሚመዘን ነው፣ ሰርፍ ላይ ማለት ነው። ይሄ ደግሞ ሲጋ ሙባለጋ ይባላል። ምንድነው? በጽዳት በንጹህነት ከፍተኛውን ደረጃ የደረሰ ማለት ነው። ጠሁር የሚለውን ታሪፍ ሲያደርጉት ምን ይላሉ? ጣሂሩን ፊ ነፍሲሂ ሙጠሂሩን ሊገይሪሂ። አልማኡ ጠሁር ማለት ይህ ነው። ማኡ ጠሁር ምንድነው ስትባሉ የምትመልሱት ምንድነው? ጣሂሩን ፊ ነፍሲሂ ሙጠሂሩን ሊገይሪሂ ማለት። ጣሂሩን ፊ ነፍሲሂ ራሱ ንጹህ ነው። ሙጠሂሩን ሊገይሪሂ ሌላውንም የሚያጸዳ ነው። ንጹህ ነው፣ የሚያጸዳ ነው። አጽጂ ውሃ ማለት ነው። ባጭሩ በአማርኛ አጽጂ ውሃ ማለት የሚያጸዳ ውሃ ማለት ነው። ይህ የመጀመሪያ ክፍል ነው። ሁለተኛው አልማ አጣሂር ነው። ጣሂር ደግሞ ምንድነው? ጣሂሩን ፊ ነፍሲሂ ገይሩ ሙጠሂሪን ሊገይሪሂ። ጣሂሩን ፊ ነፍሲሂ ራሱ ንጹህ ነው፣ ሌላውን ግን አያጸዳም። ለውዱ ልንጠቀመው አንችልም ማለት ለገላ ትጥበት ልንጠቀመው አንችልም። ጣሂር ነው፣ ነጃሳ አይደለም። ልብስህ ላይ ቢደፋ ልብስህን አይነጅሰውም። ሰውነትህ ላይ ቢረጭ ሰውነትህን አይነጅስም። ለምን? ንጹህ ስለሆነ። ነገር ግን ውዱ ላደርግበት አችልም፣ ገላ ልታጠብበት አችልም። ይህ ምን ይባላል? ጣሂር ይባላል። ይህ ሁለተኛው ክፍል ነው። ሶስተኛው ክፍል ነጂስ ነው። ነጂስ ደግሞ የተነጀሰ ውሃ ነው። ነጂስ የተነጀሰ ነው። በምን? ነጃሳ ገብቶበት፣ ነጃሳ ውስጡ ገብቷል ማለት ነው። ግን ነጃሳ ውስጡ የገባበት ውሃ ሁለት አይነት ነው። ውስጡ ነጃሳ የገባ ውሃ ስንት አይነት ነው? ሁለት አይነት ነው። ቀሊል እና ከሲር ነው። ቀሊል ትንሽ ነው፣ ከሲር ደግሞ ብዙ ነው። ትንሽ የምንለው ከቁለተይን በታች፣ ቁለተይን በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ እንዲሁም በቀደምቶች ጊዜ የነበረ መለኪያ ነው። ያንን የሚያክል ውሃ ቁለተይን ይባላል። ከዛም በላይ ከሆነ ብዙ ይባላል። ከቁለተይን ከሁለት ቁለት በታች ከሆነ ትንሽ ይባላል። ሁለት ቁለት ማለት በዘመናችን መለኪያ 200 ሊትር በለው። አንዳንዶች 193 ይላሉ፣ አንዳንዶች 216 ይላሉ። 200 የሚለውን እንያዝ። ቁለተይን ምን ያህል ሊትር ነው ከተባልክ ስንት ሊትር ነው? 200 ሊትር ነው። ከ200 ሊትር በላይ ብዙ ይባላል። ከ200 በታች ከሆነ ትንሽ ይባላል። ግን ይህ ተቅሪቢ ነው እንጂ ተህዲዲ አይደለም ይላል። Exact 200 ራሱ ማለት አይደለም። ከ201 ሊትር 5 ሊትር ለምሳሌ ቢያንስ 195 ወይ 197 ምናምን ቢሆን እስከ 193ም ተብሏል ብያቸዋለሁ። ትንሽ አይባልም። በጣም ዝቅ ሲል ትንሽ ይባላል። ግልጽ ነው አይደለም? 200 እና ከዛ በላይ ሲሆን ደግሞ ብዙ ይባላል። ይህ ብዙና ትንሽን ያወቅነው ለምንድን ነው? ሁክሙን ለመለየት ነው። ስለዚህ በደንብ አድምጡ። ትንሽ ከሆነ ውሃው ትንሽና ብዙ ብዬ ነው ካሁን በኋላ የምገልጸው። ትንሽ ስል ምን እንደሆነ ታውቃላችሁ። ከ200 በታች ነው። ብዙ ማለት ከ200 200 እና ከዛ በላይ ነው። ትንሽ ከሆነ ውሃው ነጃሳ እንደገባበት ይነጀሳል። ቀጥታ ነጃሳ እንደገባበት ይነጀሳል። ሽንት ከገባበት የትኛውም አይነት መጠን ሽንት ከገባበት ምናልባት ፍንጣሪ በጣም ጠብታ በአይን የማይታይ ከሆነ ነው እንጂ እሱን ወደፊት እናያለን። ከዛ ውጭ ከሆነ ብዙም ይሁን ትንሽ ትንሽ ውሃ ሽንት ለምሳሌ ከገባበት ምን ይሆናል? ወዲያው ነጃሳ ነው የሚባለው። ነጃሳ ነው። ግልጽ ነው አይደለም? ብዙ ከሆነስ? ብዙ ከሆነ ግን ነጃሳ ስለገባበት ብቻ አይደለም የሚነጀሰው። ነጃሳ ገብቶበት ተጽዕኖ ካሳደረ ነው። ተጽዕኖ ማሳደር ማለት ምን ማለት ነው? ጣዕሙን ወይ ሽታውን ወይ ከለሩን ከቀየረ ነው። ከሶስት አንዱን፣ ሶስቱም አንድ ላይ ማለት አይደለም። ጣዕሙም ሽታውም ከለሩም አንድ ላይ ሲቀየር አይደለም። ከሶስት አንዱ ወይ ጣዕሙ ብቻ ወይ ከለሩ ብቻ ወይ ሽታው ብቻ በነጃሳ ከተቀየረ፣ ያ ውሃ ሽንት ሽንት ከሸተተ፣ ለምሳሌ ሽንት ገብቶበት ነጃሳ ይባላል። ካልሆነስ ሽንት ስለገባበት ብቻ ወይ ማንኛውም ነጃሳ ስለገባበት ብቻ ነጃሳ አይባልም። የየትኛው ውሃ ነው? ትንሽ ነው ብዙ? ትንሹ ነው ብዙ? ብዙ። ቁለተይን ማለት ነው። ቁለተይንና ከዛ በላይ የሆነ ነጃሳ ገብቶበት ሲቀየር ተጽዕኖ ሲያድርበት ነው ተነጀሰ የሚባለው። ትንሽ መጠን ከሆነስ? ትንሽ ማለት ምን ማለት ነው? ከቁለተይን በታች፣ ከ200 ሊትር በታች ትንሽ ከሆነስ ነጃሳ እንደገባበት ይነጀሳል ወዲያው። ግልጽ ነው አይደለም? ስንት አይነት ውሃ ነገርኳችሁ? አሁን ሶስት አይነት፣ ጠሁር፣ ጣሂርና ነጂስ። አራተኛው ፉቀሃኡ ሻፊዕያ ዘንድ ምን አለ? አልማኡል ሙሸመስ፣ በፀሐይ የሞቀ ውሃ ማለት ነው። ይህ ደግሞ በጣም ፀሐዩ ብርቱ በሆነበት ሀገር ነው እንጂ በ normal አየሩ normal በሆነበት ሀገር አይደለም። እንዲሁም በቀኑ ክፍለ ጊዜ በፀሐይ ሞቆ ሲሆን፣ እንዲሁም እቃው ነሐስ፣ ኒኬል የመሳሰሉት ማዕድናት ሲሆን ነው። ከወርቅና ብር ውጪ ከሆነ ይህ አልማኡል ሙሸመስ ይባላል። ይህ ውሃ ለሰውነት የተጠላ ነው። ሰውነትን ለማስነካት የተጠላ ነው። ለልብስና ለሌላ ነገር ግን ችግር የለውም ሻፊዕያዎች ዘንድ ማለት። ለምን ስትላቸው ዩሪሱል በረስ፣ በረስ ለምጽን የቆዳ በሽታን ያመጣል፣ ስለዚህ የተጠላ ነው ይላል። ነጃሳ አይደለም፣ ውዱ ልታረግበት ትችላለህ፣ ገላ ልትታጠብበት ትችላለህ። ነገር ግን ምንድነው ሁክሙ? ምንድነው? መክሩህ ነው። ሐራም ሳይሆን ሁክሙ ምንድነው? መክሩህ ነው፣ የተጠላ ነው። ግልጽ ነው አይደለ? ስለዚህ በዚያውም በተነተንኩላችሁ መሰረት አሁን የግጥሙን ስንኞች እንይ ማለት ነው። ወኢነማ የሲሑ ተጥሂሩን ቢማ፣ ኢነማ የሲሑ ትክክል የሚሆነው የሚፈቀደው ተጥሂሩን ጠሃራ ማድረግ፣ ያኒ ነጃሳ ማስወገድ ወይ ውዱ ወይ ገላ ትጥበት፣ እነዚህን ጠሃራዎች መጠቀም የሚቻለው ቢማ ያኒ ቢማኢን ነው። ቢማኢን በውሃ ነው። በየትኛው ውሃ? ኡጥሊቀ ቢማኢን ኡጥሊቀ አልማኡል ሙጥለቅ፣ አልማኡል ሙጥለቅ ስድ የተደረገ ውሃ፣ ውሃ ብቻ የሚባል ማለት ነው። የእንትን ውሃ የእንትን ውሃ ማይባል ውሃ ብቻ የሚባል ማለት። ለምሳሌ የጽጌረዳ አበባ ውሃ የሚባል አለ። እሱ እዚህ ውስጥ አይገባም። ውሃ በቃ አላህ የፈጠረው ከሰማይ ማለትም ከደመና የዘነበ ወይም ከመሬት ከምድር የመነጨ ውሃ፣ ይህ ማኡል ሙጥለቅ ይባላል። አላህ እንደፈጠረው የተገኘ ውሃ፣ ነገር ግን በሚወርድበት ጎርፍ በአፈር በምናምን ቢቀየር ችግር የለውም። አፈር አፈር ቢል ወይም ገንዳ ገንዳ ቢል ችግር የለውም። ግልጽ ነው አይደለም? ይሄን አልማኡል ሙጥለቅ ይባላል። እንደዚህ አይነቱ አላህ እንደፈጠረው ያለ ውሃ ማለት ነው። ላ ሙስተዕመሊን፣ በሙስተዕመል ጠሃራ ማድረግ አይቻልም፣ ውዱ ወይም ገላ ትጥበት። ኢነማ የሲሑ ተጥሂሩን ቢማ ኢነማ የሲሑ ተጥሂሩ ቢልማኢል ሙጥለቅ ማለት ነው። ጠሃራ ማድረግ የሚቻለው በማኡል ሙጥለቅ ነው። አላህ በፈጠረው ከሰማይ በወረደ ከምድር በመነጨ ውሃ ነው። ላ ሙስተዕመሊን በሙስተዕመል አይሆንም። ይሄ እንግዲህ ቅድም ያልጠቀስነው ነው። ሙስተዕመል ማለት ፈርድ ለሆነ ጠሃራ ሰዎች ግልጋሎት የተጠቀሙበት የውሃ አይነት ነው። ፈርድ የሆነ ውዱ ያደረክበት ወይ ገላ ትጥበት የታጠብክበት ውሃ ሙስተዕመል ይባላል። አገልግሎት የሰጠ ውሃ ማለት ነው። ይህም ብዙ ፉቃሃዎች ዘንድ ምንድነው? ጣሂር ነው እንጂ ጠሁር አይደለም። ጣሂር ውስጥ የሚገባ ነው እንጂ ምን አይደለም፣ ጠሁር አይደለም ማለት ነው። ولا بما بطاهر ولا بالذي بطاهر خلط ማለት مخالط ጠሃራ በሆነ ነገር የተቀላቀለ ውሃም እንደዚሁ ለጠሃራ አይሆንም። ጠሃራ በሆነ ነገር የተቀላቀለ ውሃ ለምሳሌ ከወተት ጋር ቢቀላቀል ወይ ኮካ ውሃ ውስጥ ቢገባ፣ ሻይ ውሃ ውስጥ ቢገባ፣ መረቅ ውሃ ውስጥ ቢገባና ያ ነገር በስቶ የውሃውን ይዘት የቀየረው ከሆነ፣ ስታየው ውሃ ሳይሆን ሻይ የምትለው ወይም ወተት የምትለው አይነት፣ ኮካ የምትለው አይነት በደንብ ገብቶበት ያ ጠሃራ ነገር ከቀየረው ያንን ምን አንለውም? ማኡ ጠሁር አንለውም፣ አልማኡ ጣሂር እንጂ ማለት ነው። ጣሂር ማለት ቅድም እንዳልኳቸው ያጸዳል፣ ይቅርታ ጽዱ ነው። ልብስ ላይ ቢፈስ አይነጅስህም፣ ሰውነት ላይ ቢፈስ አይነጅስህም። ነገር ግን ለውዱ አይሆንም፣ ለገላ ትጥበት አይሆንም ማለት ነው። ግልጽ ነው አይደለም? ይህ ታዲያ አልማእ አልሙኻሊጥ ቢጣሂር ማለት ነው። ጣራ በሆነ ነገር የተቀላቀለ ውሃ ምን አይሆንም? ለውዱ ለገላ ትጥበት አይሆንም። ወይ መረቅ ከውሃ ጋር ተደባልቆ ሊሆን ይችላል፣ ወይ ወተት ሊሆን ይችላል፣ ወይ ኮካ። እነዚህ ሁሉ ጠሃራ ናቸው አይደለም? ጠሃራ ነገሮች ናቸው። እነዚህ ከውሃ ጋር ቢቀላቀሉና ከውሃ ጋር ተበርዞ ውሃውን ቢቀይረው ምን አይነት መቀየር? ተገዩረን ኢጥላቅ አልእስሚ ገየራ። ማኡል ሙጥለቅ ቅድም ያልነው ስድ የነበረው ውሃ የነበረው ያንን ስም ቀየረው። የኮካ ብርዝ ሆነ፣ ሻይ ሆነ፣ መረቅ ሆነ፣ ወይም በመረቅ ወይ በሻይ ወይ በቡና ተበረዘ። በዚህ መልኩ ተበርዞ የውሃውን ይዘት ከቀየረው ፊ ጣዕሚሂ የውሃውን ጣዕም፣ አው ሪሒሂ ወይም ሽታውን፣ አው ለውኒሂ ወይም ደግሞ ከለሩን ቀይሮት ከሆነ ይህ ጣሂር ነው እንጂ ጠሁር አይደለም። ጠሁር ከሚለው ይወጣል። ቅድም ካልኳችሁ ደረጃ ዝቅ ይላል። ምን ይሆናል? ጣሂር ይሆናል። ውዱ ልታረግበት አይፈቀድም ማለት ነው። ገላ ልትታጠብበት አይፈቀድም ማለት ነው። ልትጠጣው ትችላለህ፣ ልትገለገለው ትችላለህ። ምክንያቱም ጣሃራ ነው። ልብስ ላይ ቢፈስ አይነጅስህም። መስገጃህ ላይ ቢፈስ አይነጅስህም። እንኳን ከኮካ ጋር የተቀላቀለ ውሃ ይቅርና ኮካው ራሱ ቢፈስ ቡናውም ምኑም ቢፈስ ምን አያደርግም? አይነጅስህም፣ ጣሃራ ስለሆነ ማለት ነው። ስለዚህ ውሃው አልተነጀሰም፣ ነገር ግን ጠሁርነት የለውም፣ አጽጂነት የለውም፣ አያጸዳም። ያኒ ለውዱ አይሆንም፣ ለገላ ትጥበት አይሆንም። ከዛ ምን አለ? ወዩምኪኑ እስትግናኡሁ ቢሰውኒሂ በመከላከል ልንከላከለው የሚቻል አይነት መሆን አለበት። ውሃ ውስጥ የተበረዘው ነገር ለምሳሌ ኮካ ውሃ ውስጥ እንዳይገባ ልንጠነቀቅ እንችላለን አይደል? ወተት ውሃ ውስጥ እንዳይገባ ልንጠነቀቅ እንችላለን። እንደዚህ አይነት ልንጠነቀቀው የምንችለው አይነት ውሃ ውስጥ ከገባ ያ ውሃ ጣሂር ይሆናል፣ ለውዱ አይሆንም ማለት ነው። ነገር ግን መከላከል ማንችለው ነገር ከሆነስ ለምሳሌ እዚች ጋር ወስተትኒ ለይ ማለት ነው። እስቲትና አድርግ ለይ፣ አሁን ካልነው ፍርድ ለይተህ ጠሁርነቱን አቆይለት፣ ጠሁር ነው በል ማለት ነው። ተግይረን ቢቀየር ለምሳሌ ቢዑድን ሱልቢ ጠንካራ በሆነ እንጨት፣ ጠንካራ የማይበታተን እንጨት ውሃ ውስጥ ገባ። ውሃ ውስጥ ቢገባ ምን አያደርገውም? ከውሃው ጋር አይበረዝም። ይሄ ሙጃዊር ይባላል፣ ሙኻሊጥ አይባልም። ከውሃው ጋር አይቀላቀልም። ሙጃዊር ነው የሚባለው። ውሃ ውስጥ ገብቷል። ያ እንጨት ደግሞ ምንድነው? መዓዛ አለው። ያ መልካም ሽታ ወይም መጥፎ ሽታ ሊኖረው ይችላል። ውሃው ላይ ተጽዕኖ አሳድሯል፣ ግን ተቀላቅሎ አይደለም። ይሄ ሙጃዊር ነው የሚባለው። ምክንያቱም ውሃ ውስጥ ገብቶ ከውሃው ጋር የሚበረዝ አይነት አይደለም እንጨቱ ማለት ነው። ስለዚህ ይሄ ችግር የለውም። ውሃው ምን አያደርገውም? ጣሂር አያደርገውም፣ ጠሁርነቱን አይወስድበትም ማለት ነው። ሌላስ አው ጡሕሉቢ አልጌ ወይ ውሃ ላይ የሚያድግ ተክል፣ ውሃ ላይ የሚያድግ አረንጓዴ ቅጠል እሱ ቢሆን ችግር የለውም ማለት ነው። አው ቱርቢ ወይም ደግሞ አፈር እነዚህ ነገሮች ከሆኑ ውሃው ጋር የተቀላቀሉ ችግር የለውም ማለት ነው። ولا بماء مطلق حلته عين نجاسة وهو بدون قلتين። ይሄ ደግሞ ሶስተኛው የውሃ አይነት ነው። ሶስተኛው የውሃ አይነት ቅድም እንዳልኳችሁ ምንድነው? ነጂስ ነው፣ የተነጀሰ ውሃ ማለት ነው። እንግዲህ ከላይ ጠሁር፣ ጣሂርና ነጂስ ብለን በጅምሁሮች ነሄድ ነው። ይሄ ችግር የለውም። ግን የተሻለ የትኛው ነው የሚለው ላይ የተለያየ የዑለማዎች አቋም አለ። ግን ራጂሕና መርጁሕን እያንዳንዱ መስአላ ከደሊሎች ጋር ምናምን የምናጣምርበት ደርስ አይደለም፣ ተገቢም አይደለም ለጀማሪ። እንዲሁም በጣም የሚያሰጋና ስህተት ላይ ሊጥላችሁ ይችላል የሚባለው ነገር ተንቢህ ከማድረግ ውጪ እያንዳንዱን መርጁሕና ራጂሕ ማየት አላስፈላጊ ነው። አንዳንዶች ግን መታረም ያለበትን እያረምን እንሄዳለን ማለት ነው። ሶስተኛ የውሃ ክፍል ግን ምንድነው? ولا بماء مطلق حلته عين النجاسة፣ የነጃሳ ቁስ ማለት ነው። ነጃሳ እዛ ውስጥ ገባበት። وهو بدون قلتين፣ ነገር ግን ያ ውሃ ነጃሳ የገባበት ውሃ ምንድነው? ከቁለተይን በታች ነው። አሁን እንዳልኳችሁ ትንሽና ብዙ ብለን ቅድም አይተናል። ትንሽ ማለት ምን ማለት ነው? ከቁለቴን በታች ከሆነ ቁለቴን ማለት 200 ብለን ይዘነዋል። 200 ሊትር ብለን ይዘነዋል። ብዙ ማለት ለምንድን ነው በሁለት የከፈልነው? ከቁለቴን በታች ከሆነ ትንሽ ከሆነ አሁን እዚህ ጋር እንዳስቀመጠልን ነጃሳ እንደገባበት ሙተነጅስ ይባላል። ቀጥታ ምንድነው ሙተነጅስ ነው ማለት ነው። ተቀየረም አልተቀየረም ማለት ነው። ብዙ ከሆነስ የነጃሳ መግባት ብቻ ሳይሆን بشرط أن يغيره ነው። ሲቀይረው ብቻ ነው ነጃሳ የምንለው ማለት ነው። ነጃሳ ከገባበት وهو بدون قلتين ከቁለቴን በታች ከሆነ ይሄ ምንድነው ሙተነጅስ ነው ማለት ነው። واستثن ميتا دمه لم يسل፣ ነገር ግን መይትንም ለይ። መይት በክት ማለት ነው። ሙት ነገር ውሃ ውስጥ ከገባ ለየው። ግን ምን አይነት ሙት ነው? دمه لم يسل፣ ደሙ የማይፈስ፣ ደሙ የማይፈስ ወይ ደም የለውም ወይ ትንሽዬ ደም ነው ያለው፣ ደሙ የማይፈስ ነው። ለምሳሌ ጉንዳን፣ የሞተ ጉንዳን፣ ለምሳሌ ቅማል የመሳሰሉ ነገሮች ውሃ ውስጥ ቢገባ፣ ለምሳሌ ዝንብ፣ ነቢያችን ሰለላሁ ዐለይሂ ወሰለም ዝንብ በምጠጡት ነገር ከገባ ወደ ውስጥ አስርጉትና አውጡት፣ ከዛ ጠጡት ብሏል። ወደ ውስጥ ስናሰርገው ምን ይሆናል? ይሞታል። መይት ነው። መይት ደግሞ ነጃሳ ነው። ወደፊት እንደምናየው መይት ምንድነው? ነጃሳ ነው። ነጃሳ ውሃ ውስጥ ከገባ ይነጅሰዋል አይደል? ነገር ግን ይህንን ለይ፣ ይህ ውሃ ውስጥ ቢገባ ችግር የለውም ማለት ነው። ጉንዳን፣ ዝንብ፣ ንብ የመሳሰሉት የሚፈስ ደም የሌላቸው ነገሮች ሞተው ውሃ ውስጥ ቢገቡ ያንን ውሃ ምን አያደርጉትም? አይነጅሱትም ነው። استثناء ለይተን የምናወጣው። واستثن نعم ሰውማ ነጃሳ አይደለም፣ እንመጣበታለን። ሰው መይትም ቢሆን ነጃሳ አይደለም። ሌሎችም አሉ አሳ የመሳሰሉት ወደፊት የምንመጣበት። አሁን ምንድነው ነፍሳት ምንላቸው ደም የሚፈስ ደም የሌላቸው ነገሮች ማለት ነው። እነዛ ውሃ ውስጥ ቢገቡ ምን አያደርጉትም? ውሃውን አይነጅሱትም ነው። واستثن ميتا دمه لم يسل أو لا يرى بالطرف لما يحصل። እንዲሁም ደግሞ ውሃ ውስጥ ሲገባ በአይን የማይታይ كرشاش البول ይላል። የሽንት ለምሳሌ ተፈናጥሮ ከገባ ውሃ ውስጥ ማለት ነው። ጠብታ ከተረጨ ወይ ደም ውሃ ውስጥ ገባ፣ በአይን የማይታይ በጣም ትንሽ ኢምንት የሆነ ነገር ነው። ያ ውሃ ውስጥ ቢገባ ውሃው ትንሽም ቢሆን ማለት ነው አይነጅሰውም። ግልጽ ነው አይደለም? ይሄም من المستثنيات ነው ማለት ነው። أو قلتين بالرطيل الرمل፣ ወይ ደግሞ ውሃው ቁለቴን ከሆነ ብዙ፣ አሁን ያልኳችሁ ሁለት ቁለት ከሆነ፣ ቁለቴን ሲባል ታዲያ መለኪያውን በተመለከተ ሁሉም ዑለማዎች በዘመናቸው ሀገራቸው ላይ ባለ መለኪያ ገልጿል። ብዙዎቹ እንደገለጹት ምን ብላሉ? አንድ ክንድ ከሩብ፣ አንድ ክንድ ከሩብ ወደ 60 ሚሊሜትር ማለት ነው። አንድ ክንድ ከሩብ ቁመት፣ አንድ ክንድ ከሩብ ጎን፣ አንድ ክንድ ከሩብ ጥልቀት ያለው ቦታ ላይ ያለ ውሃ ቁለተይን ይባላል። ግልጽ ነው አይደለም? ይህንም በዘመናችን መለኪያ 193 ያለ አለ፣ 200 ያለ አለ፣ 215 16 ያለ አለ። 200 የሚለውን ይዘናል ብያቸዋለሁ ለዛሬ። ግልጽ ነው አይደለም? ስለዚህ ቁለተይን ከሆነ አንድ ውሃ የሚነጀሰው ቅድም እንዳልኳችሁ ነጃሳ ሲገባበትና በነጃሳ ተጽዕኖ ሲያድርበት ነው አይደል? ሽንት color ማነው ሽታ color ወይ ጣዕም። ስለዚህ ቁለተይን ከሆነ አለና ስለ ቁለተይን ደግሞ ልክ ሊነግረን ነው። بالرطيل الرملي በረመላ ፍልስጤም ላይ ያለ ከተማ ነው። አላህ Subhanahu Wa Ta'ala ነፃ ያውጣትና እዛ ከተማ ናቸው እኚህ ሼህ፣ የዛ ተወላጅ ናቸው። በረምሊ ሪጥል መለኪያ ማለት ነው። فوق 80 ከ80 ሪጥል በላይ ነው። ሪጥል መለኪያ ነው። 80 ሪጥል قريب رطل እንዲሁም አንድ ሪጥል የሚቀርብ ጭማሪ ያለው ማለትም 81 ሪጥል ማለት ነው። ይሄ بالرطيل الرملي ነው። ከዛ ምን አሉ? والقلتان بالدمشقي هي በዲመሽቅ ደግሞ መለኪያ 8 أرطال أتت بعد 100 ከ100 በኋላ 8 يعني 108 ማለት ነው። 108 ሪጥል ነው ማለት ነው። على كل حال እነዚህ መለኪያዎች በዘመናችን ዑለማዎች 200 ሊትር በሚለው ይዘናል። ያ ከሆነ والنجس الواقع ውስጡ የገባበት ነጃሳ قد غيره ከቀየረው፣ ብዙ ውሃ ከሆነ ነጃሳ የምንለው ነጃሳ ገብቶበት ምን ሲያደርገው ነው? ሲቀየረው ነው፣ ተጽዕኖ ሲያሳድርበት ነው። ምኑን ነው የሚቀይረው? ሽታውን ሊሆን ይችላል፣ ከለሩን ሊሆን ይችላል፣ ጣዕሙን ሊሆን ይችላል። ሶስቱም አንድ ላይ ማለት አይደለም። ከሶስቱ አንዱ ከተቀየረ በቂ ነው። واختير في مشمس لا يكره ሻፊዕያ ላይ ያለው ቅድም ያልኳችሁ ሙሸመስ ነው። ሙሸመስ በፀሐይ የሞቀ ውሃ ነው። ነገር ግን ኒኬል፣ ነሐስ የመሳሰሉት ማዕድናት ከወርቅና ብር ውጪ የሆነ እቃ እንዲሁም ደግሞ በጣም ፀሐዩ ብርቱ በሆነበት ሀገር ሲሆንና እንዲሁም ደግሞ መክሩህ የሚባለው ለሰውነት ለገላችን ለውዱ ለገላ ትጥበት ለመሳሰሉ ስንጠቀመው ነው። ለልብስ ለምናምን ሲሆን የተጠላ አይሆንም። ይሄ በሻፊዕያ መዝሀብ ነው። ይህ ሙሸመስን ሐታ ሻፊዕዮች ላይ መክሩህ አይደለም ያለ አለ። ለዛ ነው እዚች ጋር ምን ይላሉ? واختير في مشمس ሙሸመስን በፀሐይ የሞቀውን ያልኳችሁ ውሃ لا يكره የተጠላ አይደለም የሚለውን ተመርጧል። በአንዳንድ ዑለማዎች በአልኢማም ነወዊ ይህ ተመርጧል። ኢማም ነወዊ አንጋፋ የመዝሀቡ ባለቤት ናቸው። ምን ብለዋሉ? لا يكره መክሩህ አይደለም ብለዋል። ግልጽ ነው አይደለም? يورث البرص የሚለው ሐዲስ ضعيف ነው። እንዲሁም ደግሞ ትክክለኛ ተጨባጭ የሆነ ነገር አይደለም። ስለዚህ መክሩህ አይደለም የሚለውን መርጠዋሉ ማለት ነው። እንቀጥል፣ እንጨርስ። ሁለት ቤት ሁለት ስንኞች እንጨርስ። ሁለት ብቻ ናቸው፣ ቶሎ እንጨርስ። وإن بنفسه انتفى التغير ውሃ እንግዲህ ብዙ ውሃ ከሆነ ነጃሳ ከገባበት አንድ፣ ሁለተኛስ ያ ነጃሳ ተጽዕኖ ካሳደረበት ይነጀሳል ብለናል አይደል? ብዙ ውሃ ነው እንበል፣ ሽንት ገባበት፣ ያ ውሃ ሽንት ሽንት ሸተተ ወይ የሽንት ጣዕም የያዘ ወይ የሽንትን color የያዘ ምን ሆነ? ነጃሳ ሆነ ብለናል አይደል? በነጃሳነቱ እድሜ ልኩ ይቀጥላል ወይስ ከነጃሳነት ወደ ጧሃራ የሚቀየርበት ሁኔታ አለ? ከነጃሳነት ወደ ጧሃራ የሚቀየርበት ሁኔታ አለ። ነጃሳ ነው ብለና እንዴት ነው ወደ ጧሃራ የሚቀየረው? አንድ እዚህ ጋር ምን አለ? وإن بنفسه انتفى التغير መቀየሩ በራሱ ጊዜ ተወግዶ ከሆነ፣ በራሱ ጊዜ እኛ የሆነ ነገር ጨምረንበት ጣዕሙ እንዲቀየር ሽታው ወይ ከለሩ እንዲቀየር አድርገ ነው አይደለም። በራሱ ጊዜ በቆይታ በንፋስ በምናምን የነጃሳው አተር ተወገደ። ይሄኔ ጠሃራ ይሆናል። ግልጽ ነው አይደለም? ነጃሳ ነበር፣ በራሱ ጊዜ የነጃሳው ተጽዕኖ ሲወገድ ምን ይሆናል? ጣሃራ ይሆናል። ነገር ግን ወልማኢ ሁለተኛው ደግሞ እኛ የምንሰራው ስራ ነው። ውሃ ጨምረንበት ሙካሰራ ይባላል። ይሄ ሙካሰራ ይባላል። የተነጀሰ ውሃ ላይ ሌላ ንጹህ ውሃ ስንጨምርበት ብዙ አደረግነው። ብዙ ስናደርገው የነጃሳው ተጽዕኖ መነመነ፣ ጠፋ፣ ተወገደ። ሽታው ወይ ጣዕሙ ወይ ከለሩ ምን ሆነ? መነመነ፣ ተወገደ። ይሄኔ ምን ይሆናል? ጣሃራ ይሆናል፣ ጠሁር ይሆናል ማለት ነው። እስጢላህ እንዳትረሱ፣ ጠሁር ይሆናል አይደለም? ነጂስ ነበረ፣ በራሱ ጊዜ የነጃሳው ተጽዕኖ ሲወገድ ምን ይሆናል? ጠሁር ይሆናል። ግልጽ ነው አይደለም? ወይ ደግሞ ውሃ ጨምረንበት ጠሁር ሊሆን ይችላል። ነገር ግን لا كزعفران እንደ ዘዕፈራን ወይ saffron የሚባለው መልካም መዓዛ ያለው ተክል ነው። እንደሱ አይነት ወይ ሽቶ ነገር ጨምረንበት ወይ ከለሩ እንዲቀየር የሆነ ነገር ጨምረንበት ከውሃ ውጪ ከሆነ ግን አይሆንም። ይሄኔ ምን አይሆንም? ጠሁር አይሆንም። ለምን? ምክንያቱም ነጃሳው ተወግዶ ሳይሆን ተደብቆ ነው ይላል። ነጃሳው ተወግዶ ሳይሆን ምንድነው? ተደብቆ ሰውረ ነው። ስለዚህ ነጃሳው አለ ማለት ነው። በእንዲህ አይነት ነገር መልካም መዓዛ ያለውን ነገር መልካም color ያለው ከለሩ እንዲለወጥ አድርገን ከሆነ ነጃሳነቱ አይወገድም፣ ነጃሳ ነው አሁንም ማለት ነው። ውሃ አብዝተንበት ከሆነ ግን ጠሃራ ይሆናል። يطهر የሚለው ከላይ ላለው ነው። وإن بنفسه انتفى التغير والماء يطهر ማለት ነው። ከመሃል لا كزعفران የሚለው ኤ ሲቀር ማለት ነው። وكل ما استعمل في تطهير فرض وقل ليس بالطهور። ይሄ ቅድም የጠቀስኩላችሁ الماء المستعمل አገልግሎት የሰጠ ውሃ ነው። ፈርድ ለሆነ ጠሃራ አገልግሎት የሰጠ ውሃ ይላሉ። وكل ما استعمل ሰዎች የተገለገሉበት في تطهير ጠሃራ ለማድረግ ውዱ አድርገውበት ወይ ገላቸውን ታጥበውበት የተገለገሉበት ውሃ فرض ፈርድ ለሆነ ነገር የተጠቀሙበት ከሆነ وقل እንዲሁም ትንሽ ከሆነ፣ ትንሽ ማለት ከቁለቴን በታች እንዳትረሱ፣ ብዙ ማለት ከቁለቴን በላይ ትንሽ ከሆነ ليس بالطهور ይሄኔ ጠሁር አይደለም፣ ጠሁር አይደለም። ስለዚህ ምን ይሆናል? ነጃሳ ይሆናል ወይስ ምን ይሆናል? ጣሂር ይሆናል። ግልጽ ነው አይደለም? ነጃሳ አይደለም። ቢነካህ አይነጅስም፣ ግን ለውዱ አይሆንም። ሰዎች እስቲዕማል ያደረጉት ለውዱ አይሆንም ነው። ይህ እንግዲህ ጅምሁሮች ባሉበት መዝሀብ ነው። نعم። وصل اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين.
وبعد هذه زوبد نظمتها، أبياتها 1000 بما قد زدتها، يسهل حفظها على الأطفال، نافعة لمبتدي الرجال، تكفي مع التوفيق للمشتغل، إن فهمت وأتبعت بالعمل.